አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ድረስ ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። በቅድሚያ አንኳር ዜናዎቹን። የብልጽግናው መንግስት ዛሬም ሌላ ውጊያ የሚያካሂድበትን የሜካናይዝድ ጦሩን እያንቀሳቀሰ እንደሚገኝ ተሰማ። በክልሉ አገዛዙ በከፈተው የዘመቻ ማዕበል ከባድ ውጊያዎች እየተደረጉ ይገኛሉ። በዚህ ዘመቻ የጎጃሟ ቋሪት ወረዳ ብቻ ከ97 በላይ ያገዛዙን ወታደሮች ውጣ እንዳስቀረች ተነግሯል። ትናንትናው ዕለት በፓርላማው በአማራ ክልል ላለፉት 2 ዓመታት የቀጠለውን ጦርነት እንዲያስቆሙ የተጠየቁት ጠቅላይ ሚኒስትሩ ጉዳዩ እሳቸውን የማይመለከትና አረጋ ከበደ ብቻ ጦርነቱን ማስቆም እንደሚችሉ ተናግረዋል። ቀዳሚ መረጃችን ነው። ኮሎኔል ደመቀ መኮንን ጦራቸውን ክተት ብለዋል። ህዝባዊ ወያነ ሓርነት ትግራይ ህወሓት በአራት አቅጣጫ ጦሩን ወደ ወልቃይት አንቀሳቅሷል። አብይ አህመድ ያስታጠቁት ጦር በዝግጅት ላይ እንደሆነ በፓርላማው ተናግረዋል። ነገሮች ከቁጥጥር ውጪ እየሆኑ ይመስላል። ክረምቱ መቃረቡን ተከትሎ ይከሰታል ተብሎ የተፈራው ጦርነት ስጋት ፈጥሯል። አሁን ከመቼውም ጊዜ በላይ የህወሓት ሰዎች ወደ እነ ኮሎኔል ተጠግተዋል። ኮሎኔል ደመቀ የተከዜ ዘብ ያሉትን ኃይላቸውን ወደ ግንባር ይዘው ገብተዋል። ቀጠናው ውጥረት ነግሷል። ወልቃይትም ጭንቅ ውስጥ ገብታለች። አብይ የሀገር ሽማግሌዎችን፣ የሃይማኖት አባቶችን ቶሎ ብላችሁ ሰላምና እርቅ እንዲወርድ ጥረት አድርጎ ጊዜ የለንም ብለው ነበረ በትናንትናው ዕለት በፓርላማው ፊት። ሌላኛው መረጃችን ነው። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያውያን ላይ ከፍተኛ ጫና እንዲደረግ ጠየቀ። በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የታክስና የግብር መጠን በቂ አይደለም ሲል ትዕዛዝ መስጠቱ አስደንጋጭ ሆኗል። ሌላኛው መረጃችን ነው። በጋዛ አወዛጋቢ የሆነው በእስራኤልና በአሜሪካ የሚደገፈው የሰብአዊ ፋውንዴሽን የደህንነት ሰራተኛ የነበረ ግለሰብ ባልደረቦቹ ምንም አይነት ስጋት በማይፈጥሩ የተራቡ ፊሊስጤማውያን ላይ ተደጋጋሚ ተኩስ ሲከፍቱ መመልከቱን ለቢቢሲ ተናግሯል። በዜናችን አካተነዋል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከላይ ባርስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋገራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። አማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል በቀጠለው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱ ታውቋል። የብልጽግናው መንግስት ዛሬም ለሌላ ውጊያ የሜካናይዝድ ጦሩን እያንቀሳቀሰ እንደሚገኝም ተሰምቷል። በክልሉ አገዛዙ በከፈተው ዘመቻ ማዕበል ከባድ ውጊያ በተካሄደባቸው አካባቢዎች ሁሉ ኪሳራን እንዳስተናገደ የተነገረለት የአብይ ጦር በጎጃም ቋሪት የገጠመው ግን ከባድ ነው ተብሏል። የቋሪት ቀጠና 97 ያገዛዙ ወታደሮችን ውጦ ያስቀረ ሲሆን ከ56 በላይ የሚሆኑትን ደግሞ ከፍተኛ ሰብአዊ ጉዳት እንዳደረሰባቸው የፋኖ የመረጃ ምንጮች አሳውቀዋል። በጎጃም ከፍተኛ ቦታዎች አገዛዙ ከፍተኛ ቁጥር ያለው ኃይሉን ከተለያዩ አካባቢዎች በማሰባሰብ እያስገባ እንደሚገኝም የዜና ምንጮቻችን ዘግበዋል። ብልጽግናው ጦር በጎጃም ጮቄ ቀጠና ከእግረኛ ሰራዊቱ በተጨማሪ ከፍተኛ ቁጥር ያለው ሜካናይዝድ ኃይሉን እያንቀሳቀሰ እንደሆነ ነው የመረጃ ምንጮች የዘገቡት። ወይን ውሃና ድጎ ጽዮን ከተማ እንዲሁም ከደጋዳሞት ፈረስ ቤት ከተማ፣ ከሞጣ አዲ፣ ደብረ ማርቆስ፣ ደንበጫና ረቡዕ ገበያ ከሚገኘው ጦሩ ነው አገዛዙ ወደ ጮቄ ቀጠና ኃይሉን እያጠናከረ ያለው። በቀጠናው ደጋዳሞትን ጨምሮ በተለያዩ አካባቢዎች ላይ የተንቀሳቃሽ ስልክ ጥሪ ተቋርጧል ሲሉ የተናገሩት የፋኖ የመረጃ ምንጮች ናቸው። ይህ የስልክ መቆራረጥ አገዛዙ በአካባቢው ለሚያደርገው ወታደራዊ ዘመቻ እንዲያግዘው ነው የተደረገው ሲሉ የፋኖ የመረጃ ምንጮች አክለው ተናግረዋል። በትናንትናው ዕለት በባህር ዳር ከተማ አስተዳደር ስር በሚገኘው ጭስ አባይና አዲስ ዓለም አካባቢ የፋኖ ኃይሎች ውጊያ ከፍተው አመራሩን ጨምሮ በርካታ ያገዛዙ ወታደሮችን መግደላቸውንም የፋኖ ኃይሎች አሳውቀዋል። በተያያዘም አገዛዙ በከፈተው የዘመቻ ማዕበል ከባድ ውጊያ በተካሄደባቸው የጎጃም ቋሪት ወረዳ ብቻ በርካታ ያልተጠበቀ ኪሳራን እንዳስተናገደም ለማወቅ ተችሏል። ለወራት በፋኖ ጊዜያዊ አስተዳደር ስር የምትገኘው ቋሪት ወረዳን በዘመቻ ማዕበል መልሶ ለመቆጣጠር በሚል ከፍተኛ ጦር አሰልፎ ውጊያ የከፈተ ሲሆን የፋኖ ኃይሎች በከፈቱት የመልሶ ማጥቃት ከባድ ወታደራዊ ኪሳራን አድርሰውበታል ተብሏል። በዚህም በምዕራብ ጎጃም ቋሪት ወረዳ የተለያዩ ስፍራዎች ላይ በተደረጉ ውጊያዎች የሚሊሻ አባላትን ጨምሮ የሰራዊቱ አባላት ላይ ከባድ ሰብአዊና ቁሳዊ ጉዳት ደርሷል ሲሉ የፋኖ ከፍተኛ አመራሮች ተናግረዋል። አገዛዙ ዘመቻ ማዕበልን ካወጀ ጀምሮ በማዕከላዊና ደቡብ ጎንደር ዞኖች በሚገኙ አካባቢዎች ላይም ከባድ ውጊያ መደረጉ የሚታወቅ ሲሆን በትናንትናው ዕለትም በቀጠናው ሰሜን ጎንደር ዞን ደባርቅ መስመር ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ መደረጉን ምንጮች ጠቁመዋል። በጎንደር ከተማ ወደ ደባርቅ ከተማ ባለው መስመር ላይ በሚገኘው አምባ ጊዮርጊስ፣ ገደብዬና ዳባት ከተሞች በሚገኘው የአገዛዙ ጦር ላይ የፋኖ ኃይሎች ውጊያ ከፍተዋል። በዚህ ውጊያም 46 የአገዛዙ ወታደሮች ሲገደሉ በ35ቱ ላይ ከፍተኛ የሰብአዊ ጉዳት አድርሰናል ሲሉ የፋኖ ኃይሎች አሳውቀዋል።
ይህ በእንዲህ እንዳለ በትናንትናው ዕለት በአማራ ክልል ላለፉት 2 ዓመታት የቀጠለውን ጦርነት እንዲያስቆሙ የተጠየቁት ጠቅላይ ሚኒስትር አብይ አህመድ ጉዳዩ እሳቸውን የማይመለከት መሆኑንና ውጊያ ላይ ያሉ ኃይሎች በወረዳ፣ በዞንና በክልል ከነአረጋ ከበደ ጋር በመነጋገር ችግራቸውን መፍታት ይችላሉ ሲሉ መናገራቸው መነጋገሪያ ሆኗል። ይህም ጠቅላይ ሚኒስትሩ በአማራ ክልል የከፈቱትን ጦርነት ለማስቆም ፍላጎት እንደሌላቸውም ያመላከተ ሆኗል። በሌላኛው መረጃችን ኮሎኔል ደመቀ መኮንን ጦራቸውን ክተት ብለዋል። ህወሓት በአራት አቅጣጫ ጦሩን ወደ ወልቃይት አንቀሳቅሷል። አብይ ያስታጠቁት ጦር በዝግጅት ላይ እንደሆነ በፓርላማው ተናግረዋል። ነገሮች ከቁጥጥር ውጪ እየሆኑ ይመስላል። ክረምቱ መቃረቡን ተከትሎ ይከሰታል ተብሎ የተፈራው ጦርነት ስጋት ፈጥሯል። አሁን ከመቼውም ጊዜ በላይ የህወሓት ሰዎች ወደነ ኮሎኔል ደመቀ መኮንን አፍንጫ ስር ተጠግተዋል። ኮሎኔል ደመቀ መኮንንም የተከዜ ዘብ ያሉትን ኃይል ወደ ግንባር ይዘው ገብተዋል። ወልቃይት ጭንቅ ውስጥ ገብታለች። አብይ ሀገር ሽማግሌዎችን፣ የሃይማኖት አባቶችን ቶሎ ብላችሁ ሰላምና እርቅ እንዲወርድ ጥረት አድርጉ፣ ጊዜ የለም ብለው ትናንትና በፓርላማው ፊት ሲናገሩም ተሰምቷል። ይህ ግን የሚሳካ አይመስልም። ጦርነቱ በወልቃይትና በቡሬ ግንባር ሊፈነዳ ተቃርቧል። ጦርነቱ በወልቃይት አቅጣጫ ሊጀምር እንደሚችልም የሚወጡ መረጃዎች ያሳያሉ። የአብይ አህመድ መንግስት ስልጣን ከተቆጣጠረበት ጊዜ ጀምሮ በኢትዮጵያውያን ጆሮ ተደጋግሞ የሚሰማው ጦርነት ነው። በብዙ ሺህ የሚቆጠሩ ዜጎች በጠቅላዩ የጦርነት ጥማት በእርስ በርስ ጦርነት አልቀዋል። ዓለም አቀፍ ተቋማት ይህንን የብልጽግናውን መንግስት የጦርነት አካሄድ እንዲያቆም ተደጋጋሚ ጥሪ ቢያደርጉለትም ተቀባይነት አላገኙም። ከ4 ኪሎ እስከ መቀለ፣ ከአስመራ እስከ ወልቃይት የጦርነት ድቤ እየተደለቀ ይገኛል። እንዲህ እንዳለ በትግራይ ክልል ደቡብ ምስራቅ ዞን ዋጅራት ወረዳ በትግራይ የጸጥታ ኃይሎችና በታጣቂዎች መካከል ግጭት መፈጠሩን ተከትሎ በክልሉ የሚንቀሳቀሱ የሲቪል ማህበራት በትግራይ ክልል እየተካረረ ይገኛል ያሉትን የክልል ውስጥ ውጥረትን ወደ እርስ በርስ ግጭት እንዳያመራ ያላቸውን ስጋት ገልጸዋል። በትግራይ ክልል የጸጥታ ኃይሎችና በአፋር ሲሰለጥኑ ከነበሩ ኃይሎች ጋር የተፈጠረው ግጭትም ከፍተኛ ስጋትን ፈጥሯል። ጠቅላዩ በበኩላቸው በትግራይ ያሉ ኃይሎች ድጋሚ ወደ ጦርነት እንዳይገቡ፣ ከገቡ ግን ከዚህ ቀደም ከተፈጠረው የከፋ ከቁጥጥር ውጭ የሆነ ነገር እንደሚፈጠር ተናግረዋል። በትናንትናው ዕለት ጠቅላይ ሚኒስትሩ ፓርላማ ተቀምጠው ሲፎክሩ የህወሓት ኃይሎች ወደ ወልቃይትና ቡሬ ግንባር ኃይላቸውን በማስጠጋት ከፍተኛ ስጋትን ፈጥረዋል። ክልሉ ጦርነት ሊጀምር 11ኛው ሰዓት ላይ እንደሚገኝ የሚያመላክቱ መረጃዎችም እየወጡ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ትናንትና በፓርላማ ከፉከራው ባሻገር የሃይማኖት አባቶችን፣ ዲፕሎማቶችን፣ አምባሳደሮችና የሃይማኖት አባቶች ጦርነቱ እንዳይጀመር ጥረት እንዲያደርጉ ጥሪም አቅርበዋል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያውያን ላይ ከፍተኛ ጫና እንዲደረግ ጠይቋል። በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የታክስና የግብር መጠን በቂ አይደለም ሲል ትዕዛዝ መስጠቱም ታውቋል። ይህ በእንዲህ እንዳለ ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራርመዋል። ስምምነቱ ሀገሪቱ እያካሄደች ላለው የኢኮኖሚ ማሻሻያና ሁሉን አቀፍ እድገት ለመደገፍ ነው ተብሏል። ስምምነቱ የዓለም ባንክ የኢትዮጵያ የሪፎርም አጀንዳን ለመደገፍ ያለውን ቁርጠኝነት እንደሚያሳይ የገንዘብ ሚኒስቴር ባወጣው መግለጫ አሳውቋል። ስምምነቱ የፋይናንስ ሴክተር የተረጋጋ እንዲሆን ለማድረግ፣ የንግድ ተወዳዳሪነትን ለማጎልበት፣ የሀገር ውስጥ ሀብት ማሰባሰብ ለማጠናከር፣ የመንግስት አስተዳደራዊ ስራዎችን ግልጽነት የተላበሰና ውጤታማ እንዲሆን ለማገዝ፣ የማህበራዊ አገልግሎቶችን ዘላቂነት ለማረጋገጥ ያግዛል ብሏል የዓለም ባንክ። አቀፉ የገንዘብ ተቋም አይኤምኤፍ ደግሞ ኢትዮጵያውያን ላይ ከፍተኛ ጫና እንዲደረግ ጠይቋል። በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የታክስና ግብር መጠን በቂ አይደለም ሲል ነው ትዕዛዙን የሰጠው። ውጭ ወዳገኘነው መረጃ ስንሸጋገር በጋዛ አወዛጋቢ የሆነው በእስራኤልና በአሜሪካ የሚደገፈው የሰብአዊ ፋውንዴሽን የደህንነት ሰራተኛ የነበረ ግለሰብ ምስክርነቱን ሰጥቷል። ባልደረቦቹም ምንም አይነት ስጋት በማይፈጥሩ የተራቡ ፊሊስጤማውያን ላይ በተደጋጋሚ ተኩስ ሲከፍቱ መመልከቱን ነው ለቢቢሲ የተናገረው። በአንድ ወቅት ሴቶች፣ ህጻናትና አረጋውያን ከእርዳታ ማከፋፈያው በጣም በዝግታ እየሄዱ ሳለ በማማው ላይ የነበረ ጠባቂ የተኩስ እርምታ እንደከፈተባቸው አስረድቷል። የጋዛ የሰብአዊ ፋውንዴሽን ለቀረበው ውንጀላ ምላሽ እንዲሰጥ ሲጠየቅ ሙሉ በሙሉ ውሸት ነው ሲል አስተባብሏል። በፋውንዴሽኑ የእርዳታ ማከፋፈያ ቦታዎች አንድም ሰላማዊ ሰው ላይ አልተተኮሰም ብሏል። በደቡብና መካከለኛው ጋዛ በርካታ ስፍራዎች እርዳታ ተቋርጦ ከቆየ በኋላ የጋዛ ሰብአዊ ፋውንዴሽን በግንቦት ወር መጨረሻ ላይ ማከፋፈል ጀምሯል።
ሊሆን የቻለው እስራኤል ለ11 ሳምንታት አጠቃላይ በጋዛ የጣለችውን የሰብአዊ እርዳታ ማዕቀብ ተከትሎ ምንም አይነት ምግብ ወደ ግዛቱ ሳይገባ በመቅረቱ ነበረ። የእርዳታ አቅርቦቱ ስርዓት እጅግ በጣም ብዙ ሰዎች በውጊያ ቀጠናዎች በሚገኙ ጥቂት የእርዳታ ማከፋፈያዎች እየሄዱ እንዲወስዱ በማስገደዱ ትችቶችም ይቀርብበታል። የሰብአዊ ፋውንዴሽኑ እርዳታ ማከፋፈል ከጀመረ ጊዜ አንስቶ የእስራኤል ወታደሮች ከጣቢያዎቹ የእርዳታ እህል ለመውሰድ የተሰበሰቡ ከ400 በላይ ፊሊስጤማውያንን ገለዋል ሲሉ የተባበሩት መንግስታት ድርጅትና የሀገር ውስጥ ዶክተሮች ተናግረዋል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑን በትህትና በመጠየቅ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ቸር ያሰማን። ሻሎም።